መጽሐፍ ቅዱስ ሲናገር ዳዊትም ታዲያ ምን አደረግኩ? መጠየቅ እንኳን አልችልም አለ። ከዛም ወደ ሌላ ሰው ዞር ብሎ፣ ከዚያም በሉ፣ ጮክ ብላችሁ ከዚያም በሉ፣ ወደ ሌላ ሰው ዘወር ብሎ፣ ዘወር ብሎ ያንኑ ጥያቄ ጠየቀ።
ያንኑ ጥያቄ ጠየቀ።
ዞር ምን አለ? እንዲህ በሉ እስኪ ከእኔ በኋላ፣ ተስፋ የሚያስቆርጥ፣
ተስፋ የሚያስቆርጥ፣
ፍርሃትን ወደ ህይወት የሚያመጣ፣
ፍርሃትን ወደ ሕይወት የሚያመጣ፣
ከፍጻሜ ከሚያስተጓጉል፣
ከፍጻሜ ከሚያስተጓጉል ማንኛውም
ማንኛውም ሰው፣ ወንድም፣ እህት ምክር ወደ እግዚአብሔር ቃል ዞር እላለሁ፣ ዞር እላለሁ፣ አልሰማም።
ወደ እግዚአብሔር ዞር እላለሁ። አልሰማም። አሜን አሜን። አልሰማም።
በጣም ይገርመኛል። ቶማስ ኤዲሰን መብራት ሊሰራ፣ አምፖል ሊሰራ ይሯሯጣል። He's busy። ሰዎች ምን ይሉታል? እኛ ጧፍ አለን፣ እኛ ሻማ አለን፣ እኛ ኩራዝ አለን፣ አትልፋ ይሉታል። እሱ ግን ያየው ነገር አለ። አንዳንዶቻችሁ ያያችሁት ነገር አለ። ስትጸልዩ ያያችሁ፣ ተንበርከሽ ላላላላላ ስትሉ ሌላ ሰው የሚያሾፍባችሁ ሰው ያያችሁት ነገር አለ። እግዚአብሔር የተናገራችሁ ነገር አለ። ሌላው ግን አይገባውም። ወላጅ አይገባውም። ጓደኛ አይገባውም። ቶማስ ኤዲሰን ኤሌክትሪክ ይቀጠቅጣል። ከዚህ ከዛ፣ ከዚህ ከዛ፣ ኩራዝ አለ ሲሉ፣ ሻማ አለ ሲሉ ይህንን አላዩም ነው። ተስፋ ሊያስቆርጡትና ፍርሃትን ወደ ህይወቱ ሊዘሩ ሞከሩ። እርሱ ግን እንደ ካሌብ አቋም ወሰደ። አሜን ነው። አሜን ነው። እስቲ አልሰማም የጠላትን ወሬ በሉ። አልሰማም የጠላቴን ወሬ በሉ። መኪና የፈጠረ ሰው አለ። ሄነሪ ፎርድ ይባላል። የፎርድ መኪና ነው። እና መኪና የፈጠረ ሰውዬ ሰዎች ምን ይሉት እንደነበር ታውቃላችሁ? ፈረስ አለን፣ በቅሎ አለን፣ አህያ አለን። ምን አለ? ፈረስ አለን፣ በቅሎ አለን፣ አህያ አለ። ለምን ትለፋለህ? ለምን ትለፋለህ? ለምን ትለፋለህ? አይ ነው ክርስትና by the way አንድም የአመለካከት ለውጥ ነው። የምን ለውጥ ነው? ለዚህ ነው መጽሐፍ ቅዱስ ሲናገር በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አታድርጉ። ይሄ ማለት የሆነ ዳግም ስትወለድ በክርስትና ህይወት ማደግ ስትጀምር automatically አንድ የሆነ ነገር በህይወት ውስጥ መሆን፣ የአስተሳሰብ፣ የአስተያየት፣ የአነጋገር ለውጥ በህይወት ላይ መሆን ይችላል። ስለዚህ ሄነሪ ፎርድ ሲሉት መኪና ሰራ፣ መኪናውን ነዱ እንደዛ ያሉ ሰዎች። ዛሬ እግዚአብሔር ሲናገርሽ የሳቁ ሰዎች፣ ዛሬ እግዚአብሔር ሲናገር የሳቁ ሰዎች፣ ዛሬ ያንተ ነገርማ፣ ያንቺ ነገርማ ያሉ ሰዎች እግዚአብሔር ሲሆን እግዚአብሔር ለአንተ አሳልፎ ይሰጣቸዋል። አሜን ነው። አሜን ነው። አሜን ነው።
ሃሌሉያ።
ምን እያልኳችሁ ነው ያለሁት? እግዚአብሔር ሲናገራችሁ የሰዎችን ተስፋ የሚያስቆርጥ ፍርሃትን የሚያመጣ ንግግርን አትስሙ። በእምነታችሁ ቀጥሉ። መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚያ ወደዚያ እለፍ ብትሉት ያልፋል። የሚሳናችሁ ነገር፣ ያ ማለት የፍርሃት ተቃራኒው እምነት ነው። በእምነት ውስጥ ደግሞ ምንን ታገኛላችሁ? ድፍረትን ታገኛላችሁ። ምንን ታገኛላችሁ? እምነት ደግሞ ከምንድን ነው? መስማት ደግሞ ከየት ነው? እግዚአብሔር ምን ተናገረ? እግዚአብሔር የተናገረኝ ነገር I stick with it። እግዚአብሔር የተናገረውን ነገር፣ በ11 ዓመት የተናገረውን ነገር፣ 2007 በፈረንጆች የተናገረኝን ነገር እግዚአብሔር ምን አደረገ? አዠልግቆት ብዙዎችን impact በብዙዎች ህይወት ላይ፣ በብዙዎች ኑሮ ላይ፣ በብዙዎች ህይወት ላይ impact ተጽዕኖ ሲያመጣ አይቻለሁ። ዛሬ እግዚአብሔር ሰዎች አንድ ነገር encourage አደርጋችኋለሁ።
እናንተ ገስግሱ።